ሰላም ውድ ሀገሬ ስፖርት የዩቲዩብ ቻናል የቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከአጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁ መሆኑን subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ይሆናል። በቅድሚያም በቤትኪንግ የኢትዮጵያ ፕሪሚየር ሊግ ፈረሰኞቹ በሰፊ የጎል ልዩነት አሸንፈዋል። የአምናው የሊጉ ሻምፒዮኖቹ ቅዱስ ጊዮርጊስ አዲስ አዳጊውን ኢትዮጵያ መድንን በሰፊ የግብ ልዩነት 7-1 በመርታት ዓመቱን በድል ጀምሯል። ቶጎዊ የፊት መስመር አጥቂ አማኑኤል ኦሮ አጎሮ ሀትሪክ ሲሰራ ቸርነት ጉግሳ፣ ቢኒያም በላይ፣ ተገኑ ተሾመ እና ፍሪሞንጎ ሜንሱ ቀሪዎቹን የማሸነፊያ ግቦች አስቆጥሯል። የኢትዮጵያ መድንን ብቸኛ ከሽንፈት ያልታደገች ግብ ብሩክ ሙሉጌታ ከመረብ አሳርፏል። ሀትሪክ መስራት የቻለው የፈረሰኞቹ አጥቂ እስማኤል ኦጎሮ አጎሮ የክለቡ የከፍተኛ ግብ አግቢነቱን ከወዲሁ በሶስት ጎሎች እየመራ ይገኛል። በቀጣይ ሊጉ መርሃ ግብር ኢትዮጵያ መድን ከአርባ ምንጭ እንዲሁም ቅዱስ ጊዮርጊስ ከኢትዮ ኤሌክትሪክ የሚገናኙም ይሆናል። በሌላ ጨዋታ ድሬዳዋ ከተማ ከሲዳማ ቡና ነጥብ ተጋርተዋል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ በባህር ዳር ዓለም አቀፍ ስታዲየም መካሄዱን ሲቀጥል ድሬዳዋ ከተማ እና ሲዳማ ቡና 2-2 በሆናቸው ውጤት ተለያይተዋል። የሲዳማ ቡና የሁለት ግቦችን እንዳለ ከበደና ሳላዲን ሰይድ ሲያስቆጥሩ የብርቱካናሞችን ጎሎች እኒያው ካሳሁንና ዮሴፍ ዮሐንስ ከመረብ አሳርፈዋል። በቀጣይ የሊጉ መርሃ ግብር ድሬዳዋ ከተማ ከለገጣፎ ለገዳዲ እንዲሁም ሲዳማ ቡና ከሀዲያ ሆሳዕና ጋርም የሚደረግ መርሃ ግብር ነው ማለት ነው። ወደ ውጭ ዜናዎች ሳመራ ኳታር ከባድ ሕግን አወጥታለች። ቀናቶች በቀሩት የኳታሩ ዓለም ዋንጫ ማንኛውም ወደ ሀገሪቷ የገባ ተጫዋችም ሆነ ደጋፊ ያለ ጋብቻ የሚደረግ ግብረ ስጋ ግንኙነት፣ የመንገድ ላይ መሳሳምን ጨምሮ ሆቴል ከሴት ጋር መያዝ ድርጊትን የሚቃወም ሕግ አውጥታለች። በሀገሪቱ ከዚህም በተጨማሪ ከዚህ ቀደም የምታጠብቀው የተመሳሳይ ጾታ ግንኙነት ሲደረግ የተገኘ ማንኛውም ሰው የሞት ፍርድ እንደሚፈረድበትም አጠናክራ ተናግራለች። ብዙሃኑ ሕጉን የደገፉት እንዳሉ ሁሉ ብዙዎቹ ደግሞ ሕጉንም ተቃውሞታል። ቢሆንም ኳታር ይህንን ውሳኔ መወሰኗን ከሃይማኖት ጋር ላሉ ሰዎች ሀገሪቷ እንድትመሰገን የሚያደርግ ተግባር ነው ተብሏል ማለት ነው። እንግዲህ በሃይማኖት በኩል እጅግ ጥሩ ነገርን በተለይ ደግሞ እንደዚህ ተመሳሳይ ጾታ ያሉት ነገሮች ላይ የወጡት ህጎች እጅግ ይበል የሚያሰኝና ሊበረታታ የሚገባ ነው ማለት ነው። ዛሬ እንግዲህ ተናፋቂውና ተወዳጁ የእንግሊዝ ፕሪሚየር ሊግ ጀምሯል። ከእንግሊዝ ፕሪሚየር ሊግ ሲመለስ ተጠባቂ በነበረው ጨዋታ ላይ እንግዲህ ሊቨርፑል ነጥብ ሲጥል ቼልሲ ድል ቀንቶታል። የመርሴዱ ክለብ ሊቨርፑል የውድድር ዘመኑን ለአራተኛ ጊዜ አቻ ሲወጡ በሜዳቸው ከብራይተን ጋር 3 አቻ ተለያይተዋል። ሮበርቶ ፈርሚኒዮ ሁለት ጎሎችንና ዌብስተር በራሱ ላይ የሊቨርፑልን ጎሎች ሲያስቆጥሩ ትሮሳርድ በአንፊልድ ሃትሪክ መስራት የብራይተንን ሶስት ጎሎች ከመረብ አሳርፏል። በአሰልጣኝ ግራሃም ፖተር የሚመራው ቼልሲ በኦባሜያንግና ጋላገር ጎሎች ሁለት ወሳኝ 3 ነጥብን አሳክቷል። ትሮሳርድ ከ14 ዓመት በኋላ በሊጉ በአንፊልድ ሃትሪክ የሰራ መስራት የቻለ ተጫዋች ያደርገዋል። በሌሎች በሊጉ መርሃ ግብሮች ኤቨርተንና ኒውካስትል ተጋጣሚዎቻቸውን ረትተዋል። ሊቨርፑል 10 ነጥቦችን በመሰብሰብ ዘጠነኛ ደረጃ ላይ ሲቀመጡ አዲስ አሰልጣኝ የቀጠሩት ብራይተኖች በ14 ነጥብ አራተኛ ደረጃ ላይም ተቀምጧል። የለንደኑ ክለብ ቼልሲ በ13 ነጥብ በአምስተኛ ሲቀመጥ በቀጣይ ከወልቭስ ጋርም ጨዋታውን ያከናውናል። በቀጣይ የሊጉ መርሃ ግብር ተጠባቂ ሊቨርፑል ከአርሴናል እንዲሁም ብራይተን ከቶተንሃም ጋርም የሚያደርጉ ጨዋታም ይጠበቃል። ተጠባቂው የሰሜን ለንደን ክለብ ደርቢ የሆነው እንግዲህ በዛሬው ዕለት ተከናኝቷል። እንግዲህ አርሴናል ከቶተንሃም ያደረጉት ጨዋታ በአርሴናል 3-1 አሸናፊነት ተጠናቋል። የሰሜን ለንደኑ ክለብ አርሴናል በስምንተኛ ሳምንት የሊጉ መርሃ ግብር የከተማ ተቀናቃኛቸውን ቶተንሃም 3-1 በሆነ ውጤት ረምረመውታል። ቶማስ ፓርቲ፣ ግራኒት ዣካ እና ጋብርኤል ጄሱስ የመድፈኞቹን የማሸነፊያ ግብ ከመረብ ያሳረፉ ተጫዋቾች ናቸው። ቶተንሃም ከሽንፈት ያልታደገች ግብ ሃሪ ኬን በፍጹም ቅጣት ምት ከመረብ አሳረፍ ችሎ ነበር። የቶተንሃሙ ኤመርሰን ሮያል በጋብሪኤል ማርቲኔሊ ላይ በሰራው ጥፋት በቀጥታ በቀይ ካርድ ከሜዳ ተሰናብቷል። መድፈኞቹ ሊግ 1 ነጥብ ሲመሪ ጨዋታ ካለው ማንቸስተር ሲቲ በ4 ነጥብ ከወዲሁ ርቀው ይገኛሉ። የአሰልጣኙ አንቶኒዮ ኮንቴ ስብስብ በ17 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። በዘጠነኛ ሳምንት ቀጣይ መርሃ ግብር አርሴናል ከሊቨርፑል እንዲሁም ቶተናም ከብራይተን ጋርም የሚጫወት ይሆናል ማለት ነው። እንግዲህ አርሴናሎች በዛሬው ጨዋታ እጅግ ድንቅ ብቃታቸውን በድጋሚ በኤምሬት አስመዝግበዋል። እንግዲህ የከተማ ተቀናቃኛቸው ቶተናም ስፐርሶች ላይ ነው እንግዲህ የበላይነታቸውን ዘንድሮም በድጋሚ አሳይተዋል። ኤምሬትስ ላይ በተከናወነው ጨዋታ አርሴናሎች ከ half በኋላ በተለይ ከ half በኋላ እጅግ በጣም በሚገርምና በሚያስደንቅ ነገር ተለውጠው ነው የመጡት። ምንም እንኳን numerical advantage ቢኖራቸውም ሆኖም ግን ከዛ በኋላ ሁለት ግቦችን አክለው first half 1-1 ቢጠናቀቅም ሁለት ጎሎችን አክለው 3-1 ጨዋታው ተጠናቋል ማለት ነው። እንግዲህ ስለ አርሴናሎች በጣም ከባለፈው ዓመት እጅግ የተለየና አስደናቂ ነገርን እያሳዩ ነው የሚገኙት በአሰልጣኝ ሚኬል አርቴታ ስር እየተመሩ። የዘንድሮ ሊጉንም እንግዲህ ከወዲሁ ምናልባት ማንቸስተር ሲቲዎች ነገ ነጥብ የሚጥሉ ከሆነ በ4 ነጥብ ለመምራት የሚችሉበት እድል ይኖራቸዋል ማለት ነው። ስለዚህ አርሴናሎች በነገው ዕለት የማንቸስተር ዩናይትድ ደጋፊ ይሆናሉ ተብሎም ይጠበቃል። ከጨዋታ ውጤቶች ስወጣ ባርሴሎና የዴፓይን ውል ለማራዘም እየተንቀሳቀሰ ነው። ሆላንዳዊ international ሜምፊስ ዴፓይ በሊዮን ካሳለፋቸው ድንቅ ዓመታት በኋላ በነፃ ዝውውር መቀላቀሉ የቅርብ አመርቂ እንቅስቃሴ በካታሎኑ ቤት እያሳለፈም ይገኛል። ታዲያ ባርሴሎናዎች በ2023 ውሉ የሚጠናቀቀውን ደቻዊውን ተጫዋች አዲስ የ4 ዓመት ኮንትራት በቅርቡ ለማስፈረም እንቅስቃሴ መጀመራቸውን ስፖርት የተሰኘው የሚዲያ ድርጅት አሳውቋል። ከሜምፊስ በተጨማሪም ሰርጂዮ ቡስኬት፣ ሰርጂዮ ሮቤርቶ፣ ማርከስ አሎንሶ፣ ሄክቶር ቤለሪን፣ ኢናኪ ፔኛ እና እንዲሁም አርበናው ተናስ በ2023 ከባርሴሎና ጋር ያላቸውን ኮንትራት ነጻ የሚሆኑ ተጫዋቾች ናቸው ማለት ነው። ባርሴሎናዎች ከወዲሁ እንግዲህ እየሰራ ነው የሚገኙ የሚፈልጋቸውን ተጫዋቾች ለውላቸውን ለማራዘም ማለት ነው። ወደ ቀጣይ ዜና ሳመራ በጋናው አማካኝ ቶማስ ፓርቲ የተደጋጋሚ ጉዳት ምክንያት በተከላካይ አማካኝ ቦታ ወጥነት ያጡት አርሴናሎች በድጋሚ ወደ ጣሊያኑ የተከላካይ አማካኝ ማኑኤል ሎካቴሊ ፊታቸውን አዙረዋል ሲል የጣሊያን ሚዲያዎች አትተዋል። አርሴናል በጥር ወር፣ በሰኔ ወር ማለት ነው በሚከፈቱ የዝውውር መስኮቶች ይህንን የዩቬንቱስ እስትንፋስ የሆነውን የተከላካይ አማካኝ ለማስፈረም ሌላ ያደርጋሉ ተብሎ የሚጠበቅ። የ24 ዓመቱ ጣሊያናዊው የተከላካይ አማካኝ ባሳለፍነው ዓመት ከአርሴናል ጋር እጅግ ስሙ በስፋት ተያይዞ የነበረ ሲሆንም በጣሊያን ለመቆየት ከነበረው ፍላጎት የተነሳ ወደ ለንደን ከማምራት ይልቅ ጁቬንቱስን መርጧል ሲል ካልቺዮ መርካቶ በዘገባ ይዞታል። ምናልባት እንዳሁን ላይ ወጥነቱን እያጠራጠራቸው የሚገኘው የቶማስ ፓርቴ ጉዳይ እልባት ካልተገኘለት ፊታቸውን ወደዚህ ማኑኤል ሎካቴሊ እንደሚያስሩም ይጠበቃል። አርሴናሎች ባርሴሎና አይኑን በዳሎት ላይ ጥሏል። በክረምቱ የዝውውር መስኮት ብዙ ኮከቦችን ማስኮብለል የቻሉት የስፔኑ ሀያላን ክለብ ባርሴሎና አሁን ላይ አይኑን በዩናይትድ ቤት በኤሪክ ቴን ሃግ ስር ድንቅ ብቃቱን እያስመለከተ የሚገኘው ፖርቹጋላዊ የመስመር ተከላካይ ዲያጎ ዳሎት ላይ አድርጓል። ባርሴሎና ዲያጎ ዳሎትን በጥር የዝውውር መስኮት ለማስፈረም ይፋዊ ጥያቄ ለማንቸስተር ዩናይትድ እንደሚያቀርብም ተሰምቷል። የባርሴሎና ስካውቶች ስለ ዳሎት ተጨማሪ መረጃዎችን ለመሰብሰብ ከፖርቹጋል ከቼክ ሪፐብሊክ ጋር የታደሙ ሲሆንም ዳሎትን በደንብ መመልከታቸውም ታውቋል። ነገር ግን የዳሎት ዋነኛ ትኩረት አሁን ላይ በማንቸስተር ዩናይትድ ላይ ብቻ ነው። ይህ መረጃ የስፔን ጋዜጣ የሙንዶ ዲፖርቲቮ ነው። ሆኖም ግን ይህ ተጫዋች ይለቃል ተብሎም አይታሰብም። ኦሎምፒኮስ ማርሴ ቅጣት ተላልፈባቸው። የፈረንሳዩ ክለብ ማርሴ በአውሮፓ ቻምፒየንስ ሊግ በለንደን ቶተናምን ገጥሞ 2-1 በተሸነፈበት ጨዋታ ደጋፊዎች ባሳዩት ያልተገባ ባህሪና ረብሻ ምክንያት 28,569 ፓውንድ ወይም ደግሞ 33,500 ዩሮ ከዩኤፋ ቅጣት ተላልፎባቸዋል። እንደ ብቃቱ ብዙ ያልተባለለት ጀማል ሙሲያላ። የቀድሞ የቼልሲና የእንግሊዝ ተስፈኛ የነበረው ሙሲያላ እድሜውን ለውሳኔ ደርሶ ወደ ባየርና ጀርመን ብሔራዊ ቡድን መጫወት ከጀመረ ጀምሮ እጅግ ድንቅ ብቃቱን እያሳየም ይገኛል። ምናልባት እንደ ብቃቱ ብዙ ያልተባለለትም ተጫዋች ነው ማለት ይቻላል። ትናንትና ምሽት የታዳጊ ሁለት assist ግብ አስቆጥሮ መጥቷል። በአጠቃላይ በዘንድሮ የውድድር ዓመት 7 ግቦችና አራት assist ማድረግም ችሏል። የባየር ሙኒክ ከፍተኛ ግብ አስቆጣሪና assist አድራጊ ነው። እንግዲህ ይህ ተጫዋች በተለይ ባየር ሙኒኮችን የሮበርት ሌዋንዶቭስኪ መውጣት ተከትሎ ከዛ በኋላ ላይ እጅግ እድል እየተሰጠውና እጅግ የሚገርም እንቅስቃሴን እያሳየ ባየር ሙኒኮችን ተሸክሟቸዋል ማለት የሚያስደፍርበት ብቃትን እያሳየ ነው የሚገኘው ማለት ነው። ይህ ጀርመናዊው ጀማል ሙሲያላ እንግዲህ ይህ ስም ወደፊት በጣም በትልልቅ መድረኮች እንደምንሰማው ምንም ጥርጥር የለውም። የማንቸስተር ዩናይትድ የወሩ ምርጥ ጎል ይፋ አደረጉ። በእንግሊዝ ፕሪሚየር ሊግ አምስተኛ ደረጃ ላይ የሚገኙት ማንቸስተር ዩናይትዶች የክለባቸውን የወርሃ መስከረም ምርጥ ጎል ይፋ አድርገዋል። ብራዚሊያዊ የክለቡ አዲሱ ፈራሚ አንቶኒ በሊጉ መሪ አርሴናል ላይ ያስቆጠሩት የመጀመሪያ ግቡ የቀያይ ሰይጣኖች የወሩ ምርጥ ጎል በመባል ተመርጣለች። በሚገርም እና በሚያስደንቅ build up ነበር የተቆጠረችው ይቺ ግብ። ዣቪ አዲስ ሪከርድ ለማስመዝገብ ተቃርቧል። የካታላኑ ክለብ ባርሴሎና ዋና አሰልጣኝ ዣቪ ሄርናንዴዝ ዛሬ ምሽት ከማዮርካ ጋር በሚደረገው ጨዋታ ሽንፈት ካልገጠማቸው አዲስ ታሪክ እንደሚያስመዘግቡ ተናግሯል። ከሜዳ ውጪ ባለፉት 17 ጨዋታዎች በሊጉ ያልተሸነፉት ባርሴሎናዎች በምሽቱ ጨዋታ አቻ ወይም ድል ከቀናቸው የዚነዲን ዚዳንን ለ17 ተከታታይ ጨዋታ ያለመሸነፍ ሪከርድ እንደሚሰብሩ ይጠበቃል። ባርሴሎና በአሰልጣኝ ዣቪ ሄርናንዴዝ ስር ከሜዳቸው ውጪ ባደረጉት 17 ጨዋታዎች 12ቱን ሲያሸንፉ በተቀሩት በአምስቱ ነጥብ ተጋርተው መውጣት ችለዋል።
በመጨረሻም አስደናቂ ብቃት ላይ የሚገኘው ጋብርኤል ጄሱስ ለአርሴናል ባደረጋቸው 8 ጨዋታዎች 5 ግቦችን አስቆጥሯል። ጄሱስ የመጀመሪያ የሰሜን ለንደን ደርቢ ጎሉንም በዛሬው ዕለት አስቆጥሯል። ጄሱስ በሰሜን ለንደን ደርቢ ጎል በማስቆጠር ከ2007 በኋላ የመጀመሪያው ብራዚላዊ ተጫዋችም ያደርገዋል። ጄሱስ በፕሪሚየር ሊጉ በዚህ የውድድር ዓመት 5 ግቦችን አስቆጥሮ 3 አሲስቶችን በማድረግ በአጠቃላይ 8 የጎልና assist ተሳትፎ ማከናወን ችሏል። አርሴናል ጄሱስ ጎል ባገባበት የፕሪሚየር ሊግ ጨዋታም አርሴናል ወይም መድፈኞቹ ተሸንፈው አለማወቃቸው እጅግ አስደናቂ stat ይኖረዋል ማለት ነው። ለዛሬ ያዘጋጀሁላችሁ ዕለታዊ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ።